ነው ቅድሚያ ማየት ያለብኝ ብዬ የማስበው። ጌቱ ተመስገን ቅድሚያ ራሱን ማየት አለበት። የት ላይ ነው የቆመው? ምንድን ነው የሚጽፈው? እንዴት ነው የሚጽፈው? ለማን ነው የሚጽፈው? የሚለውን ነገር መልስ መስጠት ሁላችንም ይኖርብናል እና ማስቀደም ደግሞ ያለብን አገርና ሕዝብን ነው። አገርና ሕዝብን ማክበር ደግሞ ለሀገርም ለሕዝብም ይጠቅማል። ማህበራዊ ሚዲያ ላይ ያለው አቋቋምና አካሄድ ግን ራስን መፈተሽ እንደሚያስፈልግ ሁሉ እኔ ራሴን ሳየውና ስመለከተው ጌቱ ተመስገን የፌስቡክ ገጽ ለቤተሰቦቹ ለ520,000 ለሚሆኑ ቤተሰቦች የምናወራው ወይም ማስተላልፈው መልእክት ብዬ የማስበው ኢትዮጵያ ማን አላት? አገሬውስ ማን አላት? የሀገሬ ልጆችስ ማን አላቸው በሚል ቅኝት ነው። ስለዚህ የሰላም መቀነት፣ የፍቅር መቀነት፣ የአንድነት የአብሮነት መቀነት በኢትዮጵያን ልብና በኢትዮጵያ ምድር እንዲሰፍን እሰራለሁ። የሀገር ቤት ድምፅ እሆናለሁ። ስለዚህ ሁላችንም ትኩረት የምናደርገው በተለይ ከጥላቻና ከሐሰተኛ ዜናዎች ጋር በተያያዙ ትኩረት አድርገን እርማት መስጠት ይጠበቅብናል። በተለይ ደግሞ ከኢትዮጵያዊነት ጋር በተያያዘ የሎሬት ጸጋዬ ገብረመድኅንን አጭር ግጥም ያስታውሰኛል። ስለ ኢትዮጵያዊነት፣ ስለ ብሔራዊ አንድነት ተጠይቆ የመለሰው መልስ ሰሜኑ አጽብሃ ደቡቡ አጽብሃ፣ ሰሜኑ አማሃ ደቡቡ አማሃ፣ አንጓሉ እንኳ ቢለያይ አንድ ነው ቀርከሃ ነው። የአንድ ሀገር ልጆች ነን፣ የኢትዮጵያ ልጆች ነን። ስለዚህ በዚህ በጋራ ማጥቃትና በጋራ መከላከል ከሆነ ኢትዮጵያውያኖች ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ አንድ ላይ ተያይዘን መሄድ አለብን ብዬ አስባለሁ። ቅድም ሄኖክ ያነሳቸው ሁለት ሶስት ችግሮች ነበሩ። ማለት እዚህ ለሚዲያ ባናወራውም እንዲሁ በግልም አስቸጋሪ ሁኔታዎች አልፈዋል። ግን ያ የሆነበት ከምን አንጻር ነው? ማንኛውም ሰው ሲጽፍ በተጠያቂነትና በግልጽነት ቢሆን ይመረጣል። ስለዚህ ማህበራዊ ሚዲያ አእምሮ የማልማት ስራ ልንሰራበት ይገባል። እንደምታውቁት ቤተሰብ ማለት አገር ማለት ነው። አገር የቤተሰብ ድምር ውጤት ነው። ስለዚህ አእምሮ የማልማት ስራ ከሰራ በሰብአዊ መብት አያያዝ፣ በመልካም አስተዳደር፣ በፕሬስ ነፃነት፣ በፍትህ፣ በሌሎችም ጉዳዮች አእምሮ ማልማት እንችላለን። ስለዚህ እዚህ ገበታ ላይ እዚህ ተሳትፎ ላይ ሁላችንም መሳተፍና ለሀገርና ለሕዝብ ብዕር የጨበጠ ወታደር ዘብ የሆነ ወታደር ልንሆን ይገባል ብዬ መልዕክቴን ማስተላለፍ እፈልጋለሁ። አመሰግናለሁ።
ጎጃምና ወሎን ሊያሰልፉ ሞከሩ። መጀመሪያ ዓላማው እንግዲህ አንድ ወይ ከመንግስቱ ጋር የተጋጨ ሰው ይሆናል። ከዛ ሳይታሰብ ግን አሰላለፉ የወሎና የጎጃም ለማድረግ ተሞከረ። እዚህ ጌጡም አለ። አንድ ጊዜ እኔና ወንድሜ ጌጡ አንድ ከተማ ውስጥ ገባን። ጌጡ ምንም አያውቅም። ከኔ ጋር አለሙን እየቀጨ ነው ቁጭ ብሎ እየተጫወተ። ለካ ሀገሩ ተንጧል። ጌጡ እዚህ ከተማ ገብቷል፣ አስፈላጊው እርምጃ ይወሰድበት ተብሏል። በኋላ ጌጡን የፈለገው ፖሊስ አዛዥ ነው የአካባቢው ጌጡን ለመጠበቅ። ምክንያቱም በጣም በሚያስገርም ሁኔታ አሁን እዚህ ለምንም ለቤቱ የማይረባ ጉዳይ ሆኖ ግን ማንነቱ የማይታወቅ ሰው እንዲህ አድርጎ ከባህር ዳር assignment ኃላፊነት ይዞ ከተማችን ላይ ገብቷል፣ ይሄን ይሄን ነገር ሊፈጽም ብሎ የሰጠው መረጃ ተከትሎ ነው። ዲያቆን ዳንኤል ላይ በቅርቡ ታውቃላችሁ ከሃይማኖትና ከኦሮሞ ብሔርተኝነት ጋር ተያይዞ ይባል እንደውም እሱ ብዙ መልስ አልሰጠበትም። ሌሎች ሰዎች ናቸው በጉዳዩ ላይ እንትን ያሉበት። እኔ እስከሚገባኝ ድረስ ግን ፌስቡክ መንደር ነው፣ መካድ የሌለብን ነገር። ወጣቶች ሆነን ውበት አማተር የሚባል ክበብ ነበር እና ያ ክበብ ሰባተኛ የሚባለው መንደር ውስጥ ነው ያለው። ሰባተኛን የምታውቁ ሰዎች ሴቶቹ በር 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 ላይ ነው የሚቆሙት። አንድ ነገር እላፍ ይናገራለሁ የሚል ሰው ካለ እጣቢ ይደፋበታል ፊቱ ላይ። እዛ ሰፈር ውስጥ አስገራሚ የሆኑ ጨዋ ስነ ስርዓት ያላቸው ሰዎች ይኖራሉ። እነዚህ ዋልጌዎችና እነዛ ጨዋዎች እዛ ሰፈር ውስጥ አብረው መኖር የቻሉት ግን ሁሉም እኩያውን ስለሚያውቅ። አሁን የኛ የፌስቡክ አሁን እዚህ ብዙ ነገሮች ይነሳሉ። ዋናው ችግር መንደሩን ከመንደሩ ካልወጣንና ሰፈር ካልቀየርን መንደሩ ለምን እንዲህ ያለ ብለን መጨነቅ የለብንም። መንደር ውስጥ ግን ውሏችን ከማን ጋር ነው? ማህበራዊ ጉርብትናችን ከማን ጋር ነው? ግንኙነታችን ከማን ጋር ነው? ለማን ነው ሰላምታ የምንሰጠው? ለምሳሌ ቅድም ባልኳችሁ ሰፈር ውስጥ ጨዋው ሰው የዛ የቆመችዋን ሁሉ ደህና አደርሽ፣ እንዴት ነሽ፣ ምን ሆነሽ ነው አይላትም። አንስታ ልደፋበት ትችላለች። ጸጥ ብሎ መንገዱን ይሄዳል። እሷም እሱን አትናገረው፣ ህጋዊ እርምጃ ሊወስድባት ይችላል። አሁን ግን እኛ ምንድን ነው መንደር ውስጥ ተዘበራርቀን የገባን ይመስለኛል። ከገባን በኋላ ደግሞ ያው ስድብ ያለ ነው። አሁን አንዳንዴ በጣም አስደንጋጭ ለማመን የሚያስቸግር ነገር እኔ አሁን ትቼ ነው እንጂ በፊት በየዋህነት ወንድም አለም እንደዚህ እኮ አይደለም ምናምን ስለው ጥርግ ያደርገኛል። አሀ ከዛ እኔ ነኝ ያልሆነ መንደር ውስጥ ገብቼ ለካ ጉዳይ ውስጥ ያለው ቅድም እንደተባለው ነው። የሰው ሰፈር አንገባም፣ የሰው ጉዳይ ውስጥ አንገባም። ወይም ደግሞ ከኛ ጋር እኩያ ካልሆኑ ሰዎች ጋር፣ ቡድኖች ጋር፣ ሀሳቦች ጋር አብረን እንቶ ፈንቶ ውስጥ መግባት የለብንም። እኔ እንደው ቢነሳ ብዬ የማስበው ከነበረውም ነገር አኳያ ከሚገጥማችሁም ነገር አኳያ በጌጡ ተመስገን ስም የተከፈተ አንድ የፌስቡክ account የኔን ጽሁፍ ቀንጭቦ ወስዶ ሰው የሚበላው አማሮ ብሎ እኔም ለ2 ወር ነው ለ3 ወር አማሮ ሳልደርስ ቀርቻለሁ። አረ ጌጡ አይደለም የሚባሉ ጌጡ ምን አይደለም የሚባለው ይሄማ በቃ ጌጡ ነው፣ በቃ ይኸው ጌጡ ተመስገን ይላል አሉ። እሱ ፎቶውን እየለጠፈ እኔ አይደለሁም እኔ አይደለሁም እኔ አይደለሁም ቢል በሚያስገርም ሁኔታ ግን ውሸተኛውን ጌጡ ተመስገን እውነተኛው የጌጡ ተመስገን ጓደኞች ይከተሉታል። አሁን የኛ ችግር ይሄ ነው። በዲያቆን ዳንኤል ክብረት ስም የተከፈቱትን አካውንቶች ብታዩቸው ሐሰተኞቹን የእሱ በጣም የቅርብ ጓደኞች ይከተሏቸዋል። ታዲያ እንዴት ነው ወደ ምንድን ነው መፍትሄው ሊሆን የሚችለው?
ሀሳቡን እንደ ሀሳብ ወስጄ ነው፣ እንደ መወያያ ሀሳብ ወስጄ ነው እኔም የበኩሌን ሀሳብ የምለው። አንድ ጥያቄ በመጠየቅ ነው የምጀምረው። ጥያቄው ለቤትና ለራሴ ነው። በቅድሚያ የማህበራዊ ድረገጽ ጉልበቱ ማን ነው ብለን ስንጠይቅ መልሱ መደበኛ ሚዲያ ወይም እኛ የለመድነው የሬዲዮና ቴሌቪዥን ብለን የምንጠራቸው ወይም traditional media ብለን የመደብናቸው ሚዲያዎች ናቸው። እንዴት እና በምን መልኩ የሚለውን ሳብራራ የመጀመሪያው በድክመት እንዴት ስንል መደበኛ የለመድናቸው ሚዲያዎች አንድ story ከተከሰተበት ወጥቶ edit ተደርጎ በ running order አልፎ ሁሉን ጣጣ ጨርሶ እስኪመጣ ድረስ መረጃው ቋንጣ ይሆናል። ያን ላለማድረግ social media ቀድሞ ባለበት ወዲያውኑ ይለቀውና ይቀደማል ማለት ነው ሚዲያ። ስለዚህ የሚዲያው ድክመት social media ውን ጉልበት ሆኖታል። ወጣ ብለን ስናስብ social media የመደበኛ ሚዲያው አጋር ወይም ደጋፊ እንጂ የሚሆነው መደበኛ የመረጃ ምንጭ አይደለም። ምክንያቱም ሚዲያው ራሱ ፈጣን ስለሆነ ድርጊት በተፈጠረበት በሰከንዶች ልዩነት ውስጥ መረጃውን ማድረስ የሚችል mainstream media ስላላቸው ማለት ነው። እኛ ጋር ግን አንድ story ህዝቡ ዘንድ ለመድረስ ቢበዛ የአንድ ቀን ጊዜ ሊጨርስ ይችል ይሆናል። ስለዚህ የሚዲያውን አሰራር ፈጣን፣ ነፃና ተአማኒ ማድረግ በራሱ social media ን ሽባ የምናደርግበት አንዱ መንገድ ነው። ሁለተኛው ደግሞ ሚዲያው የ social media አክቲቪስቶችን፣ ጸሐፊዎችን፣ ገጾችን እውቅና በመስጠት አሁንም social media ን ያገነዋል። እንዴት ነው? ለምሳሌ ሲደብረውም ሲጠማውም ሲርበውም ቤቱ ቁጭ ብሎ የሚጽፈውን አንድ የ social media አክቲቪስት እውቅና ሰጥተን ሚዲያ ላይ አንተ የህብረተሰብ ተሟጋች ነህ፣ አክቲቪስት ነህ ብለህ ቦታ የምንሰጠው ከሆነ ጉልበት እየሰጠነው ነው ማለት ነው። እዚህ ላይ አንድ ነገር ልጠቁም። እዚህ social media award ላይ በሚዛናዊ ዘርፍ የምትሸልሟቸው ተሸላሚዎቻችሁ ላይ እውን ሚዛናዊ ስለመሆናቸው መፈተሽ እንዳለባችሁ ጠቆም አድርጌ ማለፍ እፈልጋለሁ። እስከምን ድረስ ሚዛናዊ ናቸው? ምክንያቱም እኔም የማውቃቸው የብሔር አቀንቃኞች የተሸለሙ ስላሉ ጥንቃቄ ማድረግ ስላለባችሁ ማለት ነው። ከዛ ውጪ አክቲቪስት ሆነው የሚጽፉ ሰዎች በጋዜጠኝነት ሕግ ያልተባለ ነገር አይባልም፣ አይጻፍም። አዲስ ነገር ለማብላት ተብሎ ወደፊት የሚሆነውን ነገር ተደርጎ ተገምቶ አይጻፍም። ስለዚህ ያልሆነ ነገር መጻፍ ለግነት ሲባል፣ እውቅና ለማግኘት ሲባል ያልሆነ ነገር መጻፍ በራሱ ዋጋ ያስከፍለናል። ዞሮ ዞሮ ኩርፊያው ለእኛም ስለሚጨመርልን ማለት ነው። ከመድረክ እንደተገለጸው የ social media ወይም ማህበራዊ ድረገጽ ገፊ ነው። ራስን እውቅና ለማሰጠት ብዙ like፣ ብዙ share፣ ብዙ reaction ለማግኘት ገፊ ነው። እነዚህን የመገፋት ወይም ሰዎችን የማግኘት ምክንያቶችን ለመፈለግ ስንል ጠርዝ መያዝ ደግሞ ግዴታ ይሆናል። በምን መልኩ ጠርዝ እንይዛለን? በብሔር፣ በሃይማኖት፣ በጾታ። እነዚህ ነገሮች በምንም ታምር አንድን ሰው ሚዛናዊ እንዲሆን ሊያደርጉት የማይችሉ ነገሮች ናቸው። ለምሳሌ ባልና ሚስቶችን አንድ መድረክ ላይ አሰልፋችሁ ከሴትና ከወንድ ማን ነው ታማኝ የሚል ርዕስ ብታነሱ ሚስት ከባሏ ጎን አትሆንም፣ ምንም ጥያቄ የለውም፣ ወደ ሴቶች ትሄዳለች። ብሔርም እንደዚሁ፣ ሃይማኖትም እንደዚሁ። ስለዚህ የዚህ ሁሉ ጣጣና መንስኤ እኛው ራሳችን ነን፣ ሚዲያውና የሚዲያ ተጠቃሚዎቹ። እኔ አንድ የምከተለው ideology አለኝ። አንድ ጽሁፍ ብሔርተኛ፣ ዘረኛ ወይም ነገር የሚያበላሽ መስሎ ከታየኝ ምንም reaction አልሰጥም፣ አልፌው እሄዳለሁ። ባጨበጨብንላቸው፣ react ባረግንላቸው ቁጥር እነዛ ሰዎች እየሞቃቸው ነው የሚሄዱት። ዝም ብንላቸው ግን ምንም ነገር ከሌለ እየሰለቸው እየቆየ ከመስመር እየወጣ እየወጣ ነው የሚሄደው። ይህ ሲሆን የ social media ወደ ማህበራዊ ወደ ዋናው ሚዲያ ግብዓት መሆን ይጀምራል። የ citizen journalism ወይም የዜጋ ጋዜጠኝነት ሀሳቡ በነገራችን ላይ ራሱን ችሎ የሚቆም አይደለም። ሌሎቹ ምንድን ነው የሚያደርጉት? ዜጋው ባለው instrument ባለው device ተጠቅሞ መረጃውን በፍጥነት ለሚመለከተው mainstream media እንዲያደርስ የሚያስብ የጋዜጠኝነት እሳቤ እንጂ ብቻውን ችሎ የሚቆም የጋዜጠኝነት ዘርፍም አይደለም። አሁን አሁን እንደውም ጉልበት ሰጥተውት አምስተኛ የመገናኛ የመንግስት አካል ነው ይሉታል social media ውን። ምን ማለት ነው? ጋዜጠኝነት አራተኛው መንግስት ነው እንላለን። አሁን ደግሞ social media ው ራሱን ችሎ አቅም አገኘና አምስተኛ የሚዲያ የመንግስት አካል ነው እያሉ ማቀንቀን ጀምረዋል። ስለዚህ አንድ ጥናት ሰርቼ ነበር እኔ እና ጥናቱ social media በብዛት የሚለቀው story ምን አይነት ነው፣ ከሚለቀው story ውስጥ ብዙ reaction የሚያገኘው የትኛው ነው የሚል መለኪያ አውጥቼ ለመስራት ሞክሬ ነበር። የመጀመሪያው ቁጥር አንድ ላይ የተቀመጠው ፖለቲካ ነው። ከፖለቲካ ውስጥ ቁጥር አንድ ላይ የተቀመጠው ብሔር ነው። በ reaction ም ደረጃ ከፍተኛ reaction የሚያገኘው ብሔር ነው። ሌላ ደግሞ እንደ ጥቆማ ሰጥቼ ማለፍ የምፈልገው እንደ መጨረሻ ጋዜጠኞቹን ነው። እመኑኝ፣ በጣም ቁልፍ የሚባል መረጃ መረጃውን process ከሚያደርገው አካልና ከጋዜጠኞች ውጭ ማንም ሊያውቅ አይችልም። አንድ ያለቀ ወደ ጋዜጠኞቹ ሄጄ ልሰራው የምችል ያለቀ proposal አለኝ። ጋዜጠኞቹ መረጃ ሲያገኙ በራሳቸው ገጽ ነው የሚለቁት ወይስ ለሚዲያው ግብዓት እንዲሆን ያቆዩታል የሚል ጥያቄ አንስቼ እየሰራሁት ያለ proposal አለ። እስኪ ራሳችሁን ጠይቁት። መረጃ እንዳገኛችሁ እውን ለሚዲያው ግብዓት እንዲውል ታቆዩታላችሁ ወይስ በራሳችሁ ገጽ ትለቁታላችሁ? እሱ ራሱ social media ን ጉልበት ለመስጠት የራሱ የሆነ አስተዋጽኦ ስላለው social media ለሚወጣ መረጃ በየትኛውም መልክ ይውጣ side መያዙ ግድ የሚሆንበት አጋጣሚ ስላለ ነው።
እላለሁ። አመሰግናለሁ።
የመጣሁት ከደብረ ማርቆስ ነው። አብዛኛው ችግሮች ተነስተዋል። እኔ አንዳንድ መጠቆም የፈለኳቸው ነገሮች ስላሉ ነው። ተጽዕኖ ፈጣሪ የሚባሉ ሰዎች በአሁኑ ሰዓት ሁሉም ፖለቲከኛ ሆኗል። ሁሉም ጸሐፊ ፖለቲካን ብቻ ነው የሚዘግብ። ወንድሜ ከፋለው ጠቅሶታል ቅድም። ስነ ጽሁፍ ሲዘግቡ የምናውቃቸው ሰዎች፣ ስለ በጎ አድራጎት ሲዘግቡ የምናውቃቸው ሰዎች አሁን ላይ እንደ ከብት መንጋ እንደ መከተል፣ አንድ ጸሐፊ እከሌ እንደዚህ ነው ብሎ ከጻፈ ያንን እየተከተልን ያለው እና ታዋቂ ጸሐፊያት የሚጽፉት ግጭትን ብቻ ባይሆን፣ አሁን ለምሳሌ አዲስ አበባ ላይ ረብሻ ተነሳ ከተባለ ያ ይዘገባል። ረብሻው ቆመ፣ ሰላም ወረደ የሚለው ነገር ግን አብዛኛውን ጊዜ ሲዘገብ አናይም። ሁለተኛው የማስተባበል ስራ ብንሰራ፣ አንድ 10 የፌስቡክ ማህበራዊ ድረገጽ ተጽዕኖ ፈጣሪዎች እኮ አንድ የውሸት ዜና ሲነገር፣ አሁን ለምሳሌ ነፍሱን በገነት ያኖርልን አባታችን ጋሽ በፍቄ ከመሞቱ በፊት ሞቷል ተብሎ ተፖስቶ ነበር። አሁን ያንን አምስትም ልንሆን እንችላለን። ተጽዕኖ ፈጣሪዎች ውሸት ነው ብሎ በአንድ ላይ ቢያስተባብሉ ህብረተሰቡ የማይቀበልበት ምንም ምክንያት የለም። ሶስተኛ እውቅና መስጠት፣ በጎ ስራ የሚሰሩትን፣ መረጃ የሚሰጡትን፣ ትክክለኛ መረጃ ያላቸውን page ኦችን በራሳችን page ላይ እውቅና ብንሰጣቸው። የመጨረሻው ነጥቤ እኔ ሁሌ የሚያስለቅሰኝ ነገር ስለሆነ ነው። ዘግናኝ የሆኑ ለማየት የሚከብዱ ምስሎችን share ለማድረግ እንፈጥናለን። ያ ነገር ግን በህብረተሰቡ ላይ፣ በቤተሰብ ላይ psychologically ስነ ልቦናዊ የሚያመጣው በጣም መጥፎ ችግር አለና በጣም ዘግናኝ የሆኑ ነገሮችን share ባናደርግ ብዬ አስባለሁ። አመሰግናለሁ።
ከኋላ ሁለት
እንድንወያይ social media ላይ ትኩረት እንዲሰጥ ያደረጉትን ከልብ ከልብ እናመሰግናለን። ዋልተንጉስ እባላለሁ። ምናልባት የምታውቁኝ ትኖራላችሁ። ከፌስቡክ ላይ ጠፋ ብያለሁኝ። ያው እያነሳ ነው ያለው ችግር ስለሌለ ነው። ምንድነው እኔ በአብዛኛው የምሰራው charity ላይ ነበረ ከ2 ዓመት ከ3 ዓመት በፊት። Social media ለበጎ ስራ በጣም ትልቅ ተጽዕኖ ፈጥሮ ነበረ። ከነ መቄዶንያ የወደቁትን አንሱ፣ እነ ሙዳይ፣ እነ ሜሪጆይ የመሳሰሉትን በጎ አድራጎት ድርጅቶች promote እንዲያደርጉ ከፍተኛውን ስራ ከሰራው መካከል social media ነበረ። በ social media አማካኝነት በርካታ በየመንገዱ የወደቁ ወገኖቻችን ተነስተዋል። በርካታ እንዲሁም በርካታ የአረጋውያን መጠለያ ቤቶች ተገንብተዋል። ለዚህ ያው በቂ ማስረጃም ስላለኝ ነው እና social media ላይ በተለይ በተለይ በጎ አድራጎት ታሪካዊ፣ ለምሳሌ ሄኖክ ጽዮን ስለ ሀገር የሚገርም ጽሑፍ ጽፎ አንድ ሰው ደግሞ ወይ ፎቶ ወይ የሆነ ነገር ለቆ የሁለቱን like ስታዩት ሄኖክ ወደ ደሙ ታገኙታላችሁ። እና እንዲህ አይነት ነገሮች አሉ። እነዚህን ነገሮች ደግሞ መግታት የምንችለው እኛ በጋራ ሁላችንም ዛሬ ከዛሬ ሊጀምር ይገባል። ዛሬ እዚህ ላይ ያለው በሙሉ social media ተጠቃሚ ዛሬ ላይ ነው ተጽዕኖን ማሳየት መቻል አለበት። በነገራችን ላይ በአብዛኛው social media የዘር የምን ቢሆን እየተደረገ ያለው እዚህ ያሉ አይደለም። ያው ከኢትዮጵያ ውጭ ያሉ ወንድሞቻችንና እህቶቻችን ናቸው። እነሱ ያው የሚጠቀሙት ዋይፋይ ላይ ነው፣ ቀኑን ሙሉ አሉ። ስለዚህ ያው ምንም እንትን ስለሌለ ደስ ያላቸውን ነገር ነው የሚለቁትና ትኩረት የሚሰጠው ደግሞ ለነዛ ሆኗል። ሌላው ያው ሚዲያው፣ በተለይ ሚዲያው social media ን አላበረታታውም። የምር ነው የምላችሁ። Social media ላይ የሚሰሩ የነበሩ ልጆች በጣም ጠንካራ የነበሩ፣ የሚገራርም ሀሳብ ያነሱ የነበሩ ዛሬ ላይ የሉም። ዛሬ ላይ ጠፍተዋል። ምክንያቱም አሁን social media የህፃናት ሜዳ ሆኗል፣ እንደዚህ ሆኗል እየተባለ ብዙ ነገር እየተባለ ስለሆነ ስም ቀይረው የሚመጡም አሉ፣ እኔን ጨምሮ ማለት ነው። እኔ ለምሳሌ ዋልተንጉስ ዘሸገር የሚለው ፌስቡክ hack ሲደረግ ደግነት ላቀ በሚል ነው። አሁን ላይ ሀበሻ የአረጋውያን መርጃ ማህበር page ነው።
አንቀሳቀሳለሁ። ሌሎች ላይም በሬዲዮ ላይም እንደዛ ደግነት ላቀ በሚል እጽፋለሁ። ሳልወድ በግዴ ነው ስም ቀይሬ የተደረጉት እና እንዲህ አይነት ነገሮች አሉ። ስለዚህ እዚህ ያለው ሰው ራስ ወዳድ ባንሆን፣ በተለይ ደግሞ ራስ ወዳድነት አለ social media ላይ credit ለማግኘት በቃ የሆነ ሰው የሆነ ነገር ከጻፈ በቃ credit ለማግኘትና የ like ጋጋታ፣ like እና comment ምናልባት ጥቅም የለውም፣ አንበላም፣ አይበላም፣ ወይም ደግሞ ደሞዝ አይደለም። ዋናው መልእክት ማስተላለፍ ከሆነ ከዚህ በፊት የነበሩ ልጆች ለምን ጠፉ? ፌስቡክ ላይ ወጣቱ አንባቢ ትውልድ እንዲሆን መጽሐፍ እየመረጡ ፌስቡክ ላይ የነበሩ ልጆችን እየመረጡ መጽሐፍ የሚሸልሙ ሁሉ የሚያበረታቱ ሁሉ ነበሩ። ዛሬ ላይ እነዛ የት ሄዱ? ስለዚህ አሁንም ቢሆን 10 ሰው ይበቃል። እዚህ group እዚህ ውስጥ ካለው 10 ሰው በተለይ 500,000 like ያገኙ ሰዎች አሉ። እነዚህ ሰዎች ተጽዕኖ በመፍጠር ከዛሬ ጀምሮ እንደው ብናነሳው social media ብንጠቀምበት፣ ምክንያቱም አይተናል የደብተር campaign አሁን ምን ያህል ትልቅ ተጽዕኖ እንደተፈጠረ፣ በየሀገሩ ምን ያህል ትልቅ ስራ እንደተሰራ ይሄ በ social media ነው። ስለዚህ እንደው እውነቴን ነው የምነግራችሁ social media በአግባቡ ብንጠቀምበት የምር የምር እንደው መዛ ምርጥ የሚገራርም ጽሁፎችን picture ኦችን የሚለቁ ሰዎችን ብናበረታታ credit ብንሰጣቸው፣ የእነሱን ጽሁፍ ስንወስድ credit ብንሰጣቸው ምን ችግር አለው? አንዳንዴ ስሙን ቀይሮ የራሱን ስም የሚያስገባ ሁሉ አለ። ሬዲዮ ላይም ስንመጣ credit አይሰጣቸውም። ብዙ ጊዜ ሬዲዮ አካባቢም ስትሄዱ credit አይሰጡም እዚህ social media ላይ ላለው ማህበረሰብ። ስለዚህ social media ሀገር ማፍረስም ሀገር ማጥራትም ይችላል። ስለዚህ አሁንም እያየን ያለነው የዘረኝነትን አካሄድ ሁላችንም ከዛሬ ጀምሮ በቃ አሁን እዚህ ተነጋግረን አውርተን መሄድ የለብንም። ከአሁኗ ሰዓት ጀምሮ ለሻይ ስንወጣ ከዚያች ሰዓት ጀምሮ በጎ ዓላማ ማን ሄኖክ ምን ጽፏል ወይም ዳንኤል ምን ጽፏል የእሱን ሀሳቦች share የማድረግ ባህል ሌላው እንጂ block ስላደረግናቸውና እንደዛ በዛ የሚቆም ነገር የለም። ነገር ግን ዋልተንጉስ የሆነ ጽሁፍ ከጻፈ ስለ በጎ አድራጎት ከሆነ የዋልተንጉስን ጽሁፍ ምን ችግር አለው credit ሰጥቶ አሉ እዚህ ያለ ሰው እዚህ ያለ ሰው ቢቀባበለው። አንድ ወቅት ታስታውሱ ከሆነ ለመቄዶንያ ሰውን ለመርዳት ሰው መሆን በቂ ነው የሚል ከቀኑ 9 ሰዓት ላይ post እናድርግ ብለን በ group አደረግ እና የሆነ በቃ ህብረተሰቡ ዝም ብሎ ሳያውቀው ያችን ጥቅስ ይጽፍ ነበር። እንደዚህ አይነት አካሄዶች ሁሉ ነበር እና እንደው እባካችሁ social media በአግባቡ እንጠቀምበት። ታሪክ መስራት ይቻላል። እየተሰራ ነው ያለው። ምናልባት ጥቂት ሰዎች ናቸው አሁን ቢሆን የዘረኝነትንና ጠባብ አስተሳሰብን እያራመዱ ያሉ ጥቂት ሰዎች ናቸው። Fake account ሁሉም አለው። በቃ ነገሮቹ ስለሚያስገድዱ ነው። ሁሉም አለው ከኔ ጀምሮ ማለት ነው። ስለዚህ ነገሮች ስለሚያስገድዱ ነው ከምናወራው ወደ ተግባሩ እንምጣና ፌስቡኮቻችንን በአግባቡ እንጠቀም። ሪፖርት ማድረግ አይለውጥም፣ አይቀይርም። ዋልተንጉስ ዘሸገርን hack ሲደረግ በርካታ ሰዎች ሪፖርት አድርገዋል፣ አልተዘጋም። ይሄ አያስቆምም። ነገር ግን ሁላችንም ነው ዋልተንጉስ እንደዚህ ጽፏል፣ እከሌ እንደዚህ ጽፍ ነበረ በቃ ስለዚህ ይሄ የእሱ account አይደለም ብለን የማስተዋወቅ ስራ እኔ እውነቴን ነው ብዙ ጎበዝ ጸሐፊዎችን እዚህ group እዚህ ውስጥ ካሉትም እባካችሁ ተባበሩኝ እንደዚህ ከማድረግ ጀምሮ እየሉ ነበር። ለምን ራስ ወዳድና ቅድሚያ ለራሳችን ስለምንሰጥ social media ውን እየገደል ነው ያለው እና አሁን ቢሆን እነ ደምስና እነ ሰለሞንም ነው ከልብ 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 ነው የማመሰግነው። እኛ ሚዲያዎች ኮሚኒኬሽን ጽሕፈት ቤትም ኃላፊነት ተሰምቶት ለዚህ social media ትኩረት ሊሰጥ ይገባል፣ ልንደግፋቸው ይገባል። የወጡት የደከሙት የወረዱትን ሁኔታ ሁሉ ስለምናቅ ነው እና በ social media ታሪክ ታምር መስራት ይቻላል። ምክንያቱም ያው የመረጃ ምንጭ ቅድሚያ የመረጃ ምንጭ social media ስለሆነ ነው እና አመሰግናለሁ።
እኔ ማንሳት የምፈልገው አጭር ነጥብ ነው፣ ግን ለዚህ ሁሉ ነገር መጀመሪያ የፌስቡክ አሰራር ማወቅ አለብን ብዬ አስባለሁ። ፌስቡክ የሚሰራው ሁል ጊዜ news feed ኣችንን ስንከፍት መጀመሪያ የ group ኦች ላይ የተፖሰቱ ነገሮች ይመጣሉ። ከዛ ቀጥሎ ብዙ like ያላቸው page ኦች የፖስቱት ይመጣሉ። ከዛ የሰዎች ይመጣል። በዛ አይነት አሰራር ነው ሁል ጊዜ news feed ኣችን ላይ የሚመጣው። አንደኛ እሱን ከግምት ውስጥ ማስገባት አለብን። ሁለተኛ ስናስብ አሁን እነዚህ fake news ኦችን ወይም እንደዚህ የጥላቻ ጽሁፎችን የሚጽፉ ሰዎች እንዴት አይነት አሰራር ነው የሚጠቀሙት? ሁለት አይነት መንገድ ነው ያላቸው። አንደኛው የግል account ይከፍታሉ ወይ page ይከፍታሉ። ስለዚህ በሁለቱም አካሄድ ብንሄድ የግል account ቢከፍቱም friend ስለሌላቸው ብዙ ሰው ጋር መድረስ አይችልም።
Page ኦች ላይ ብንሄድ like ከሌለው ዜናው ሰዎች ጋር መድረስ አይችልም። ስለዚህ ምንድነው የሚያደርጉት? Group ኦች ላይ ይለቁታል መረጃውን ማለት ነው፣ ወይም በ account ኣቸው ይለቁታል። ኢትዮጵያ ውስጥ ካየን ደግሞ በጣም ብዙ group የለም። 20 እና 30 የማይበልጡ group ኦች ነው ያሉት፣ ያውም ብዙ member ያላቸው። ስለዚህ እነዚህ ሰዎች ያንን ዜና ለማሰራጨት group ኦች ላይ ነው post የሚያደርጉት ማለት ነው። ሰው group ላይ ያያል፣ ከ group ኡ share ያደርጋል ማለት ነው። ይህን ነገር የምንከላከልበት መንገድ ደግሞ ምንድን ነው? Every group ደግሞ የራሱ admin አለው። Admin ኡ ደግሞ እያንዳንዱን ነገር control የማድረግ ስልጣን አለው። የፈለገውን ነገር approve አድርጎ ማሳለፍም ማስቀረትም ይችላል። ስለዚህ እኔ እንደ መፍትሄ ብዬ ማስበው ምንድን ነው፣ እነዚህ 20ና 30 የማይበልጡ የ group admin ኦች የራሳቸውን ድርሻ መወጣት አለባቸው ብዬ ነው የማስበው። ምክንያቱም እነዚህ የሚወጡ ዜናዎች በእነሱ በኩል ነው የሚያልፈው እና አይተው አጣርተው መልቀቅም አለመልቀቅም የእነሱ ስራ ነው ብዬ ነው የማስበው። አመሰግናለሁ።